ገዛ ቤቷ ባሏ ፍቅረኛውን ይዞባት መጣ። እንግዲህ ትናንትና ተለቋል። ናርዶስ ትናንትና በጣም ያናደደችኝ ማለት ነው። እውነት አንቺ ሶስናን ለእናንተ እንደዛ መከራን እያየች እናንተ እንድትታረቁ እናንተ እንዳትለያዩ መከራን ከእናንተ ጋር እየበላች እንዴ የባልሽን ንዴት እሷ ላይ ትወጫለሽ እንዴ? ምን ሆናችሁ ነው? የራሳችሁን ጥፋት እዛው ራሳችሁ ቻሉት እንጂ ምን አደረገችሽ እሷ ለእናንተ ከመጨነቅ ውጭ ማለት ነው። ሲጀመር ደግሞ ለእናትየዋ እሷ አይደለችም የነገረቻት፣ ሴትይቱ ራሷ ነች የሰማችው ሁሉንም ነገር ማለት ነው። እናንተ ስትንሸኳሸኩ መኝታ ለይታችሁ ለብቻው ሲያድር ያየችው እናትየዋ ነች እንጂ ሶስና አልተናገረችም ማለት ነው። ናርዶስ በጣም ነው ያናደድሽኝ እንዴ! የራሳችሁን ጥፋት ሰራተኛ ላይ የምታደርጉት ነገር እዛ እንግዲህ ሶስዬ የምር በጣም ያሳዘነችኝ ትናንትና ማለት ነው። እንግዲህ ያው ሜላትና ሰብለም ተደባደቡ። Fake እየሰሩ እኮ ነው አያቸው። አውቀው እኮ ነው ሁለቱ ተነጋግረው እኮ ነው አውቀው ማለት ነው። ናርዶስ ላይ ሲጫወቱባት ሜላትና ሰብለ አውቀው የሚደባደቡት ማለት ነው። እንግዲህ በረከትም ከናርዶስ ሊለያይ ነው የሚፈልገው። ፈጣሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። እንግዲህ ትላንትና ተለቋል ማለት ነው የነ ናርዶስ ግን ደግሞ ያስጠላልም ያናድዳልም። እውነት ለመናገር እናትየዋን ከምታስጨንቋት ብትናገሩ ምንድን ነው ችግሩ? ተናገሩ። እናቴ ትሞታለች እና ጥፋታችሁ እሳ ከዛም አይበልጥም እኮ። እናታችሁን ለምን በትራስ አፍናችሁ አትገላችሁም? አንድነት ሆነዋለች። ሰው ለሰው ሀሳቢ ማለት ነው። ሶስዬ የኔ ውድ ነገር እና የእውነት ሶሲን ስለተናገረቻት በጣም ነው ያናደደችኝ። ሶፊም እንግዲህ እንዳያችኋት ልብሷን ይዛ ልትሄድ ነበረ። ግን ደግሞ ከቤትሽ የትም መሄድ አትችይም፣ እዚሁ ነው የምትቀመጪው አላት በረከት። ይሄ የኔ ቤት ሳይሆን የእናንተ ቤት ነው አለችው። መሄድ ካለብኝም እኔ ነኝ የምሄደው አለች ናርዶስ ማለት ነው። ናርዶስ እንግዲህ የሶሲ እግር ላይ ወድቃ ይቅርታ ጠይቃለች ማለት ነው። ሶሲዬ ይቀርታለች፣ አልሄደችም። ግን ደግሞ እናትየዋ ይሄዳሉ። አሁንም እንትኑን አልተናገሩም ችግራቸውን የተጣሉበትን ግን በረከት ለመናገር ፈልጓል። ናርዶስ ደግሞ ያ ነገር ጉዷ እንዳይወጣ አልፈለገችም። ማለትም አሁን በረከት ሜላትን ውሽማ አድርጎ ቤቱ እንዳመጣ ናርዶስም ጌዲዮንን ይዛ እንደመጣች አያችሁ። ይሄንን ነገር ሴትይቱ ብትሰማ የእውነት እናትየዋ ትሞታለች። ማለት እሷ የምታውቀው ልጅ መውለድ ባለመቻላቸው ነው። በዛ ነገር እንለያ ያላት መስሏት ነው። ግን እሷ ደግሞ እኔ ልጅ አልፈልግም፣ በቃ የልጅ ልጅ ማየት አልፈልግም፣ አንተም ልጄ ነህ፣ አንቺም ልጄ ነሽ፣ ስለዚህ እኔ እናንተን ነው የምፈልገው ምናምን አለች። ያ ምክንያት ሊሆን አይችልም። ናርዶስ ግን እንዲህ በቃ አቆቆበ ተነስታለች ማለት ነው ልትለያይ። ኧረ ተረጋጊ፣ የምር ተረጋጊ ማለት ነው። ትዳር ላይ እኮ ቆም ብላችሁ በመነጋገር የሚፈታውን ነገር እናንተ አጣማችሁ ወደ ሜላት የምታወራው ነገር ከእውነት የራቀ፣ በጭራሽ ከእውነት የራቀ እንዴ! በፈጣሪ ሰብለና ሜላት እኮ ተነጋግረው ነው የሚያወሩት። እቺ ደግሞ ሞኟ ሄዳ የሆዷን ሁሉ ዝርግፍ አድርጋ ለሰብለ ትናገራለች። ሰብለ ደግሞ በደስታ አያችሁ፣ በደስታ ነው ለሜላት የምትነግረው። ምክንያቱም እሷ ሜላትን የበረከት ሚስት ማድረግ ነው የምትፈልገው፣ የሰው ትዳር በጥብጣ ፈርሳ ማለት ነው። እና ጌዲዮን ደግሞ የእውነት እንደ ጌዲዮን ያለ መልካም ወንድ አይገኝም። ሲጀምር ሀሳቢ ወንድ የምሬ ነው የምላችሁ። አያችሁ እሱ አሁንም ከበረከት ጋር እንድትለያይ አይፈልግም። ይሄ ሴራ የሜላትና የሰብለ ነው አለ። ግን እቺ ደግሞ ምንም አይገባትም፣ ደንቆራለች ማለት ነው። ናርዶስ ለምን እንደው አላውቅም የምር እንዴ! ኧረ ቆም ብለሽ እንትን በይ ማለት ነው፣ አስቢ። እናንተ እኮ ጥፋት ትልቅ ጥፋት ነው ያጠፋችሁ። ደግሞ እንዳለጠፋ ሰው እንደው ልጅ ልጅ የሚያጫውታችሁ ነገርስ እናትያችሁንም በመሀል አስጨንቃችኋቸው። ሶስዬ ነው እንደዛው ለእናንተ መከራዋን ስትበላ የምር እናንተ እንዳትለያዩ የምታደርገው ጥረት ደግሞ እሷ ነው። የባልሽን ንዴት እሷ ላይ ተወጣች ትናንትና። ንዴታቸውን ሰራተኛ ላይ የምታወጡት ነገር ሰለች። እውነቷ ነው እናትየዋ የእውነት በጣም ትልቅ ሰው ናቸው ሴትይቱ ማለት ነው። እውነት ለመናገር እንዴ ምንም እኮ ያደረገችው ነገር የለም ማለት ነው። እንዴ ምንምም የተናገረችው ነገር የለም ማለት ነው ለእናንተ ከማሰቧ ውጪ። እናንተ ግን ያባዬ ልጅ እኔ የማውቀው ልጅ ሶሲ ስታሳዝን ሶስና አሳዘነችኝ። የምሬ ነው ብላችሁ ድሮ የአባት ዕዳ ለልጅ ይባላል። አሁን የልጅ ዕዳ ለእናት ሆነ ቁጭ አላለች። እውነቷን እኮ ነው። ማለት አሁን የሶስና እናት እንግዲህ ማለት በቃ ናርዶስ በቂ ምክንያት አግኝታለች። ምክንያቱም ልጅ አለመውለድ መቻሉን በዛ ምክንያት የሚለያዩ መስሏቸው ማለት ነው። ግን ደግሞ ያ ምክንያት አይደለም። እውነተኛ ዋናው ፍሬው ምክንያት አለ። ግን ሶስና ደግሞ ልትነግራት ነበረ እናትይቶ ልጅ መውለድ ባለመቻላቸው ነው የሚለያዩት ብላ ስትል ነው እንጂ ሶስና እውነቱን ልትነግራት ነበር፣ እውነት ለመናገር ማለት ነው። ወይ ፈጣሪ ትዕግስት ውስጠኝ እንደዚህ ውስብስብስብስብ ከምታደርገው ሜላት ግን አንቺ ህይወትሽ በሙሉ የተበጠበጠ ይሁን። ይሄ ሁሉ የአንቺ ሴራ ነው። የሰውን ህይወት ድፍርስርሱን ያወጣሽው ማለት ነው። ከጌዲዮ ጋራም እሷም እንደዚህ የሆነችው ለበረከት የተናገርሽውም አንቺ ራስሽ ነሽ ማለት ነው። የእውነት ሰብለን ብትሆኚ በግድ ትዳር የሰው ትዳር በጥብጠሽ እሷን ባለትዳር ልታደርጊ አትችይም እንዴ! ምን ጉድ ነው የእውነት። እኔ ሶስና ስታመናጭቃት በጣም የተናደድኩትኝ ምክንያቱም እሷ ለነሱ ብላ ነው መከራ ነው የምትበላው፣ እንዳይለያዩ ነው የምትፈልገው። ምክንያቱም ለእናትየዋ ሶስና እውነቱን ለመንገር ትፈልጋለች። ደግሞ ሴትዮዋ እውነቱን ካወቀች ትሞታለች። በእኔ ምክንያት እንደዚህ ብትሆንስ ነው ሶስና እንጂ እውነቱን ለናርዲነት መናገር ትፈልጋለች። ልትነግራቸውም ነበረ። አንቺ ይሄ ሁሉ ሲሆን እንዴት ነው የደበቅሽኝ? ይሄው እነሱ ነገሩኝ። ጎሽ ተናገሩ። እንደውም እኔ ልንገሮታ በቃ ተደብቆ አይቀርም እስከ መቼ ብላ ልትናገር ስትል ልጅ መውለድ አለመቻላቸውን ስትል ሶስናም ነገሩን ተወችው ማለት ነው። አያችሁ እነሱ ልጅ መውለድ አለመቻላቸው ሳይሆን የሚያለያያቸው ይሄ ነው። አሁን በፊት ከናርዶስ ጋር ታርቆ ነበረ። ታርቆ የእርቅ እራት እየበሉ እያለ ነው እቺ ከይሲ ደውላ ናና ሬሳ አንሳ ወይ ብር ላክልኝ ምናምን ብላ ሄደ። እዛ የሚያደርጉትን አደረጉ። በአይኗ አየች ማለት ነው። እሷም ደግሞ ምክንያት ነበር የምትፈልገው ከበረከት ለመለየት ነው የምትፈልገው። እኔ ምን እንደነካት አላውቅም። እችም አቆብቁባ ተነስታለች። ውጪ ከቤት ያለ ለካ ደግሞ ቤቱ በስምሽ ነው አለ። ጎደኮረ እናንተዬ። እና የናርዶስ እናት በመሀል በጣም ተጨነቁ። ለእናትሽ ማሰብ ነበረብሽ ወይዘሪት ናርዶስ። እናትሽ እውነቱን ማወቋ አይቀርም። ያወቀች ቀን ሴትዮ ደም ግፊት አለባት። ጸጥ ብትል ምን ልትሆኚ ነው? እሺ በአንቺ ምክንያት ማለት ነው የማይወጣ ጸጸት ውስጥ ነው የምትገቢው ማለት ነው። ስለዚህ ያለውን ችግር ከባልሽ ጋር ተነጋግራችሁ ፈታችሁ በሰላም ብትኖሩ ነው የምመርጠው እኔ። ምክንያቱም እናትሽን ለእናትሽ ስትይ ማለት ነው። እናትሽ ይህንን ጉድ ከሰማች፣ ይህ አስነዋሪ ተግባራችሁን ከሰማች የምር አሉባሌ ነገር ላይ ትወድቃለች ብዬ ነው የማስበው። እናትየዋ ትታመማለች። የእውነቴን ነው እንዴ። ምክንያቱም አስነዋሪ በትዳር ውስጥ አስነዋሪ ነገር ነው ያደረጉት ሁለቱም። ቆይ እኔ ባሌ ሄደ ብዬ እሱን ተከትዬ ገደል መግባት አለብኝ እንዴ? የለብኝም። የራሱ ጉዳይ። አስመክረዋለሁ፣ እመክረዋለሁ። የሚሰማ ከሆነ፣ የማይሰማ ከሆነ ግን ተለይቸው እሄዳለሁ እንጂ እኔ ባሌ ሄደ ብዬ እሱን ተከትዬ ወንድ አላመጣም ቤት ውስጥ። ለምን? ይሄ ከህግም ያፈነገጠ ከባህል ያፈነገጠ ነገር ነውና እሷ አሁን ወደ ሜላት ሄደ ብላ እሷም ጌዲዮንን አመጣች ማለት ነው። ጌዲዮን አሁንም ደግሞ ከበረከት እንድትለያይ በፍጹም አይፈልግም። ቆመ ብለሽ አስቢ ናርዶስ፣ ይሄ ሴራ የሰብለና የሜላት ነው እያልኩሽ ነው ተይ እያላት ነው። እመነኝ እመነኝ ጌዲዮን፣ እሷ ልቧ ቆሟል ማለት ነው። ልትሄድ ነው ማለት ከበረከት መለያየት ነው የምትፈልገው። በቃ ደስ ብሏታል። ትዳርና ፍርሶ ሌላ ህይወት ጥሩ ህይወት እኖራለሁ ማለት ከባድ ነው የምር። አንድ ሰው ግፍ ሰው ላይ ሲያደርግባችሁ ተገፍታችሁ ስትሄዱ ነው ጥሩ ነገር ላይ የምትወድቁት። ግን ደግሞ ገፍታችሁ ስትሄዱ የምር ነው የምላችሁ የበለጠ እንጂ የተሻለ ነገር አይመጣም። ስለዚህ ቆማችሁ አስቡ ባለትዳሮች ማለት ነው። እና ሶስዬም እንግዲህ በጣም ተጨንቃለች። በረከትም ሰክሯል። ቢራ እየጠጣ ነበረ። እውነቱን ሄጄ እናገራለሁ ለማዘር ሳይሄዱ ትነሳ እስከምትነሳም ጠብቆ ብሎ ቢራውን ይዞ ወደ ቤት ገባ። ናርዶስም ማነት ሶስናም ለናርዶስ ስልኳ ስትሞክር አይሰራም። እንግዲህ በረከት ይናገራል ለሴትይቱ። ሴትዮዋም የሆነውን አስቡ። በቀጣይ እናትየዋ ትታመማለች ወይ የሆነ ነገር ትሆናለች። አያችሁ ሶስና በመሀል በቃ መከራዋን በላች። ኧረ የኔ የሰብለ ነው ያሳቀኝ። የሰብለ mood ያው mood ዷን ከሜላት ጋር ተነጋግረው እኮ ነው አውቀው የሚደባደቡት። በፈጣሪ የምር እንዳሳቀኝ ማለት ነው። ሶስት ሁለቱም ይዘው ወቀጧት፣ ግን ሜላትን የምር ወቀጧት ማለት ነውና እና ፈጣሪ ማስተዋሉን ይስጣችሁ። በትዳር ውስጥ ማስመሰል ጥሩ አይደለም። ትዳር እንዴ ቀልድ አይደለም እኮ በነገራችን ላይ የምር ቆም ብላችሁ ብታስቡበት ይሻላል ብዬ አስባለሁኝ። እንግዲህ ቀጣዩን ደግሞ እንግዲህ የሜላት የናርዶስም እናት እውነቱን ያውቁት ይሆናል ወይ ይታመማሉ ብዬ ነው የማስበው። ምክንያቱም ይናገራል፣ በሰከረ መንፈስ ነው የሚናገረው ሰውየው። ጠጥቷል፣ አውቆ ነው የጠጣው ለመናገር ሲል ማለት ነው። ጉዷን ነው ማወጣው ብሏል። ስለዚህ እንግዲህ አላውቅም እንደሚፈ